ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እንግዲህ ዛሬ ተመልሼ መጥቻለሁኝ። በዚህ ሰሞን በጣም ጥፍት ብያለሁኝ። ቪዲዮ ለመስራት ብዙም አልመቻች ብሎኛል። እንግዲህ የማዳም ቤት ስራ ታውቁታላችሁ ብዬ ተስፋ አረጋለሁ። አሁን ራሱ ድምፄን በጣም ቀንሼ ነው ማወራችሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙቀት ውስጥ ግን እንዴት ያዛችሁ? ወይኔ በስመ አብ፣ የዘንድሮ ሙቀት በጣም ለየት ያለ ነው እና እናም ሲቀጥል በዚህ ሰሞን አልፈተፈትኩም። በጣም ብዙ ነገር አምልጦኛል። እናንተስ እንዴት ናችሁ? እየፈተፈታችሁ ነዋ። እና እስኪ ዛሬ ትንሽ ትላንትና የፍቅርን ቪዲዮ እያየሁ ነበርና ከትላንት ወዲያ ነዋ የአብርሽን ቪዲዮ እያየሁ ነበረ። So አብርሽ በጣም እንደከፋው በባለፈ በተፈጠረው ነገር እሷም እያጽናናችው ከጎንህ ነኝ፣ አንተ ቢከፋ እኔም ይከፋኛል፣ ህመምህ ህመሜ ነው ብላ የሆነ አለ አይደለም ብታበረታታውም እሱ ግን ደስተኛ አይደለም። እንግዲህ ያም የሆነበት ምክንያት ሁላችንም እናውቃለንና በቤተሰብ የተፈጠረ ችግር ነው እና ምንም ማድረግ አይቻልም ማለት ነው። So አብርሽ ራስህን ወደ ቀድሞ ማንነት መልስ፣ ደስተኛ ሁን እንላለን። ነገሮች ሁሉ ያልፋል። ዋናው የሁለታችሁ ፍቅር ነው ባይነኝ እኔ ማለት ነው። ድምፄ በነገራችን ላይ በጣም ቀንሼ ነው ማወራችሁ ሰው ከመጣ ብዬ ማለት ነው። ስራ እየሰራሁ ነው እና ወይ የሰው ቤት ኑሮ በስማም እንዴት እንደሰለቸኝ አሁን ብታዩ ማለት ነው። ማርያምን ብቻ አሁን ወደ ገደለው ልግባ ደግሞ ችግሬ እንዳላወራባችሁ እና አይዞህ፣ ሩታን የመሰለች ልጅ ካጠገብህ አለችና ሩታን የመሰለች ፍቅረኛ አለህና እንዳይከፋህ። በቤተሰብ ነገር ብዙ ጊዜ መጋጨት ይኖራል፣ ጣልቃ መግባት ይኖራል። ይሄ በሁሉም ያለ ነውና እናንተም ገና ስለሆናችሁ ነው ይሄንን challenge የገጠማችሁ። ከዚህም በፊት ከዚህም በኋላ ከዚህም የበለጠ ነገር ሊደርስባችሁ ስለሚችል እነዚህ ደግሞ ጎበዝና ጠንካራ ሆናችሁ ማለፍ አለባችሁ ማለት ነው። So ወደ ፍቅር ስመለስ እና prank ተደራርገው ነበረ፣ ግን ፏድ ከፍቶታል ማለት ነው። እና በጣም የምትቀርቡት ሰው ወይም ደግሞ በ prank መልክ ሆኖ አፈቅርሃለሁ ማለት በጣም የሚከብድ ይመስለኛል። እና ብዙም ስለቆያችሁ እናንተ ብዙ ጊዜ አብራችሁ ቪዲዮም ስለምትሰሩ ማለት ነው። እና በዛ መካከል ደግሞ ትንሽ የሚለያችሁ ነገር አለ ብዬ አምናለሁ። እሱም ትልቁና ዋናው ነገር ደግሞ ሃይማኖት ነው። እና እዚህ ጋር prank እያረግሽው ነው ፍቅር ውሸት ነው ብለሻል። እና ደግሞ ሌላ ምንድነው እየማልሽለት ነው ማለት ነው። እና ለማንኛውም ደስ ትላላችሁ፣ እኔ ወዳችኋለሁ፣ አከብራችኋለሁ። እና በተለያየ ነገር እንደምትመጡ በቪዲዮ ተስፋ አረጋለሁ። ፏድም በጣም ጥሩ ልጅ ነው። በርቱ፣ ጠንክሩ እላለሁኝ። እና ደግሞ በነገራችን ላይ ድምፄ በጣም ደክሟል፣ ለምን እንደሆነ አላውቅም። አንደኛም ቀንሼው ነው፣ ሁለተኛም ትንሽ ይደክሞኛል እና አሁን ሙቀቱ ምናምን ስለሆነ ይመስለኛል። እና ምንድነው እንዳትሉላችኋለሁ።
እና ደግሞ ለቤታችንም አዲስ ከሆናችሁ ደግሞ subscribe እና like ማድረጋችሁ አትርሱ። በዚህ ሰሞን ደግሞ ትልቁ የጠፋሁበት ምክንያት ይሄ ስልኬ ትንሽ አደጋ ገጥሞት ነበር። በገዛ እጄ ማለት ነው ሲያገለግለኝ እና እግዚአብሔር ይመስገን ተስተካክሎልኛል። እና በዚሁ አጋጣሚ ስልኬን ያስተካከልክልኝ የጓደኛዬ ባለቤት እጅግ አድርጌ አመሰግናለሁኝ። የኔ መልካሞች በጣም ነው የምወዳችሁ በዚሁ አጋጣሚ። እና ሌላ ምን ልበላችሁ? እና አብርሽ እንግዲህ ጠፍተዋል በዚህ ሰሞን በቲክቶክ። በነገራችን ላይ በጣም የሚያስቁ ልጆች ያሉ የአብርሽና የሩታ እንዲሁም ደግሞ የፍቅር ደጋፊዎች ማለት ነው። እና ትንሽዬ ኔትወርክ ያስቸግረኛል እንጂ ትንሽ ቀንጨብ አድርጌ ባመጣላችሁ ደስ ይለኛል። እና live ለመግባት ብዙ ለመከታተል ኔትወርኬ በጣም ደካማ ስለሆነ መቅዳት አልቻልኩም ማለት ነው። እና እየሰማኋቸው ነበረ። እነ ፍቅር ምናምን ወይም ደግሞ እነ ሩታ እና አብርሽ የሚሳደብ ሰው ቶሎ ብለው ነው block ነው ያደረጉትና በጣም ነው የገረመኝ። እኔ ዝም ብዬ እያየኋቸው እየሰማሁ ነበረ። So በርቱ፣ ጠንክሮ፣ የሰው ፍቅር ይስጣችሁ እላለሁኝ በዚሁ አጋጣሚ። እግዚአብሔር ደግሞ ከምንም ከምንም ነገር በላይ ሀገራችን ሰላም ያድርግልን። ሁሌም ምኞቴ ነውና የትም ኖራችሁ የትም ሀገር ሰላም ከሆነ በጣም ደስ ይላል። ያለ ሀሳብ ወጥታችሁ ትገባላችሁ፣ ያለ ጭንቀት ወጥታችሁ ትገባላችሁ። እና በዓል ሲመጣ የሆነ ነገር ወይም ደግሞ የሆነ ቦታ ደርሼ እመጣለሁ ለማለት በሀገራችን በአሁኑ ሰዓት በጣም ከባድና ሰቀቀን የሆነበት ሰዓት ነው። ፈጣሪ ደግሞ አንድነታችንን መልሶ ያ የድሮ ፍቅራችን በቃ የድሮ ነጻነታችን አስባችሁታላ ከአዲስ አበባ ወደ ገጠር። እና በድጋሚ ሰዎቹ መጥተው አቋረጡኝ። እና ከአዲስ አበባ ወደ ገጠር ወይም ደግሞ ከገጠር ወደ አዲስ አበባ ስንመላለስ በፈለግነው ሰዓት ነበረ። ሰዓት ገደብ አልነበረውም። ለምሳሌ የበዓል ወደ ገጠር ሲሄዱ በሌሊት ሊገቡ ይችላሉ። እንዲሁም ደግሞ ከገጠር ወደ አዲስ አበባ ሲመጡ ደግሞ በማታ ተነስተው በቃ የሚመጡ ልጆች አሉ ነበሩ። አሁን ግን ያ ነገር ቀርቷልና እግዚአብሔር ሰላማችን ይመልስልን። ከምንም ነገር በላይ የሁል ጊዜ ምኞቴ ይህ ነው። ሀገራችን ሰላም እንድትሆን ነው። የፈለግንበት ሀገር ሄደን እንድንመለስ በሰላም እሱ ነው ፍላጎቴ እና ሀገራችን ሰላም ያደርግልን ፈጣሪ። እና ደግሞ በቃ ይበቃኛል። አሁንም ደግሞ መጥተው እንዳያቋርጡኝ የሚረብሽ ድምፅ አለ ይመስለኛል። እንግዲህ በዚሁ አጋጣሚ ይቅርታ ጠይቃችኋለሁ። ይሄ ደግሞ አበባ እንደምታዩት የሴትዬ ልደቷ ነበረና ይህ ሁሉ አበባ የእሷ ይመጣላት ነው ማለት ነው እንግዲህ። እና ያደለው ነው የታደለ እንዲህ ነው እላችኋለሁ። እና ከትላንትና ወዲያ ነው መቼ ነው እንደዚሁ ኢድ ሚላዷ ነበረ። አበባ እየተቀበልኩ ነው የዋልኩኝ ማለት ነው። እና ይህንን የምታዩት አበባ ቅድም በቪዲዮ ያስገባሁላችሁ አለ፣ እሱ እንዳለ የሴትዮ ነው። እና ሰላማችሁ ብዝት ትርፍርፍ ይበልልን። ቻናሌን ደግሞ አዲስ ከሆናችሁ like እና share subscribe ማድረጋችሁ አትርሱ። ስለተከታተላችሁ ደግሞ አመሰግናለሁ። ክበሩልኝ። ቤተሰብ።
አንዳንዴ ለመናገር የማይመቹ፣ ለመተው የማይቀሉ ብዙ ስሜቶች አሉ። ለአንተ ብቻ የከበደ ለሌላው የቀለለ ነገር አለ። አንዳንዴ ምን ሆነሃል ስትባል ምንም ብለህ የምታልፈው፣ በውስጥ ብቻ የምትይዘው፣ አንተ ብቻ የምትታመምበት ጉዳይ አለ። ብቻ የማለፊያ ብርሃንን ፈጣሪ ያድለን።